በትውልድ ቦታቸው ቤተ መንግስት እያስገነቡ ያሉት ጠቅላይ ሚኒስትር አብይ ሰሞኑን በጅማና በትውልድ አካባቢያቸው የስራ ጉብኝት እያደረጉ ነው። በእሳቸው ሀሳብ አመንጪነት የሚገነቡ ቤተ መንግስቶችን፣ የሚታደሱ ቤተ መንግስቶችን፣ ፓርኮችን እንዲሁም የኮሪደር ልማቶችን በመጎብኘት ላይ ይገኛሉ። ይህ ሁሉ ልፋት ጅማን ሮማን ለማድረግ የኢትዮጵያን ከተሞች አውሮፓ ለማስመሰል ነው ብለዋል። ጠቅላይ ሚኒስትር አብይ የኢትዮጵያ ከተሞችን የአውሮፓ ከተሞችን ለማስመሰል ቆርጬ ተነስቻለሁ ብለዋል። እርካብና መንበር ጠቅላይ ሚኒስትር አብይ አህመድ ይህን መጽሐፍ ያሳተሙት ዲርአዝ በተሰኘ የብዕር ስማቸው ነው። ይህንንም በይፋ ያሳወቁት ጠቅላይ ሚኒስትር ከሆኑ በኋላ ከ6 ዓመት በኋላ በይፋ አሳውቀዋል። ዲርአዝ የሚለው ስም ከጠቅላይ ሚኒስትሩ ሶስት ልጆች ዲቦራ፣ ራሄልና አሜን እንዲሁም ከባለቤታቸው ዝናሽ ከሚለው ስሞቻቸው የመጀመሪያ ፊደላትን በመውሰድ የተፈጠረ እንደሆነ ይነገራል። ጠቅላይ ሚኒስትር አብይ እርካብና መንበር በተሰኘ መጽሐፋቸው ላይ አፄ ቴዎድሮስን በሰፊው የሚተቹበት ምክንያት በዝርዝር አስረድተዋል። ጠቅላይ ሚኒስትር አብይ አፄ ቴዎድሮስን ብቻ ሳይሆን አፄ ዮሐንስንም እንደሚተቹ በዚህ እርካብና መንበር መጽሐፋቸው ላይ ገልጸዋል። ጠቅላይ ሚኒስትር አብይ አፄ ቴዎድሮስን፣ አፄ ዮሐንስን፣ አፄ ምኒልክን፣ አፄ ኃይለ ሥላሴን፣ መንግስቱ ኃይለማርያምን፣ ጠቅላይ ሚኒስትር መለስ ዜናዊን በብዙ መልኩ እንደሚተቿቸው በመጽሐፋቸው ላይ ከተጻፉ ጽሑፍ መረዳት ይቻላል። ጠቅላይ ሚኒስትር አብይ አፄ ኃይለ ሥላሴን የሚወቅሱበትን መንገድ ያስረዱበትን መንገድ ሲገለጽ ንጉሱ ብዙ ቤተ መንግስት በመገንባታቸው እንደሆነ ይገልጻሉ። ፕሬዚዳንት መንግስቱ ኃይለማርያምን የሚተቹበት ደግሞ ወታደራዊ ኃይል መገንባት የሚፈልጉ በመሆናቸው እንደ ጠቅላይ ሚኒስትር አብይ አህመድ በመጽሐፋቸው ላይ ተገልጿል። የኢትዮጵያ ሕዝብ እየተራበ ትልቅ ሰራዊት ለመገንባትና እንደ ሰሜን ኮሪያ ኒውክለር ለማብላላት የሚሞክሩ ግለሰብ ናቸው በማለት የቀድሞውን ፕሬዚዳንት መንግስቱ ኃይለማርያምን ይተቻሉ። ጠቅላይ ሚኒስትር አብይ አህመድ የቀድሞ ፕሬዚዳንት መንግስቱ ኃይለማርያምን በመጽሐፋቸው ላይ ኮሎኔል እያሉ ይጠሯቸዋል። በእርግጥ የቀድሞ ፕሬዚዳንት መንግስቱ ኃይለማርያም በሙያ ደረጃ ወታደር ነበሩ። ወታደራዊ ማዕረጋቸውም ሌተናል ኮሎኔል ነበር። በተመሳሳይ ጠቅላይ ሚኒስትር አብይ አህመድም በሙያ ደረጃ ወታደር ነበሩ። በወታደራዊ ማዕረጋቸውም ሌተናል ኮሎኔል ደርሰው እንደነበር ታሪካቸው ያስረዳል። ጠቅላይ ሚኒስትር አብይ አህመድ እና ፕሬዚዳንት መንግስቱ ኃይለማርያም ወታደርም የሀገር መሪ ነበሩ። ሁለቱም መሪዎች በዘመናቸው የእርስ በርስ ጦርነትን በመላ ሀገሪቱ የተቀጣጠለባቸው መሪዎች መሆናቸው ሁለቱንም መሪዎች ያመሳስላቸዋል። ጠቅላይ ሚኒስትር አብይ አህመድ ኢትዮጵያን ለማሳደግ ወታደራዊ ኃይል መገንባት አያስፈልግም ሲሉም በመጽሐፋቸው ላይ ጠቅሰዋል። ከዚህም በታች ጠቅላይ ሚኒስትር አብይ አህመድ ስለ አፄ ኃይለ ሥላሴና ስለ መንግስቱ ኃይለማርያም እርካብና መንበር በተሰኘ መጽሐፋቸው ላይ ያስቀመጡት ነው። አብይ አህመድ በዚህ አነጋጋሪ በሆነው እርካብና መንበር መጽሐፋቸው ላይ አፄ ኃይለ ሥላሴን እንዲህ ሲሉ ተችተዋል። አፄ ኃይለ ሥላሴም በዚያው በጥንቱ ባህል ነው የቀጠሉት። በድንቁርና ለታወረ ሕዝባቸው ዓይኑን እንዲገልጥ ትምህርት ቤት ከመገንባት ይልቅ በየደብሩ ለክብራቸው መገለጫ ቤተ መንግስት ሲያስገነቡ መኖራቸውን የሚነገረው። ኢዮቤልዩ ቤተ መንግስት፣ ሆራ ቤተ መንግስት፣ አዳማ ቤተ መንግስት፣ ወንዶ ገነት ቤተ መንግስት፣ ጅማ ቤተ መንግስት፣ ባህር ዳር ቤተ መንግስት፣ ትግራይ ቤተ መንግስት፣ ኤርትራ ቤተ መንግስት፣ ሐረር ቤተ መንግስት፣ ሀገሪቷን ቤተ መንግስት በቤተ መንግስት አደረጓት አፄ ኃይለ ሥላሴ። ሁሉም ቤተ መንግስት የንግስናቸው መገለጫ ነውና ቢኖሩበትም ባይኖሩበትም የንጉሱን ያህል ይፈራል፣ ይከበራል፣ ይጸዳል፣ ይነጠፋል። በመንፈስ ብቻ መግዛት አይቻልምና በቤተ መንግስቱ ላይ የጦር ስርዓት ይተክላል። እርስ በርሱ እንዲጠባበቅም እንዲጠበቅም ሆኖ ንጉሱን ሳይሆን እርስ በርሱ እንዲበላላ ይደራጃል። አንዱ ሌላኛውን የሚጠብቅ ባለ አራት ደረጃ ደህንነት። ይህ ሁሉ መሆኑ በራሱ ችግር ባይባልም ቅድሚያ ለሚሰጠው ቅድሚያ ባለመስጠት የተደረገና የራስን ክብር ብቻ ለማስጠበቅ የተደረገ አንበሳዊ ተግባር መሆኑ ሲታሰብ ልማዳው ብዙ ነው። ምክንያቱስ ጀግና አንበሳ ነው። አንበሳ ደክሞ አይገዛም። ከደከምክ አትኖርም፣ ትገደላለህ በገዛ ወገንህ። ስለዚህ ለአንተ አሳሳቢና ዘወትር አስፈላጊው ጉዳይ ኃይልን ማጠናከር ነው፣ መፈራትን መገንባት ነው። ከነዘርህ ከነዘር ማንዘርህ አስከብሮ የሚያኖርህ። በእንዲህ አይነቱ ምድር ፍቅር አይደለም ጉልበት እንጂ። ለዚህ ደግሞ እንደ አንበሳ ሁሉ ማስፈራሪያ እንጂ ፍቅር አይሰጠውም። ያን ጉልበት በዲፕሎማሲ አስማምቶ ለመምራት አያውለውም። ተቀናቃኝ ያለው ጀርባ ለማድቀቅ እንጂ ልጆቿን መግቦ የማሳደግ ጣጣ ያለባት ሴት አንበሳ ናት። ወንዱማ ጎፈሬውን አቁሞ መተኛት ነው። አድነው ያመጡትን እየቀማ መብላት፣ ከዚያ ዝንብ እሽ እያሉ በቀን 18 ሰዓት መተኛት። እንዲህም ነግሰው እንዲህም አለፉ አፄ ኃይለሥላሴ። ኮሎኔል መንግስቱም በንጉሳዊ ካባ ምትክ ወታደራዊ ዩኒፎርም ከመደረባቸው ውጪ በጭካኔያቸው ከአፄዎቹ የተለዩ አልነበሩም። ሰቅለዋል፣ ገርፈዋል፣ ረሽነዋል፣ አቃጥለዋል። ኮሎኔሉ ጀብዳዊ ጨካኝ ናቸው። ህዝቡ ይልቅ ኮሎኔሉ ጀብዳዊ ጨካኝ ናቸውና ህዝቡ ይልቅ ይቅመሰው አጥቶ ሲረግፍም እሳቸው እንደ ኃይለ ሥላሴ ከድሃ ዜጋቸው አፍ ቀምተው ሰራዊታቸውን ቀልበውበታል።
የጓሮ አትክልት መኮትኮቻና አፈር መዛቂያ የምታመርትበት የረባ የጎጆ ኢንዱስትሪ የሌላትን ሀገር የታላላቅ ወታደራዊ ኢንዱስትሪ መናኸሪያ ለማድረግ ጋፋት ላይ ጠመንጃ ማምረቻ ፋብሪካ አቋቁመዋል። ሆርማት ላይ ሞርታርና አዳፍሬ ማምረቻ ፋብሪካ ተክለዋል። ዲካ ላይ ፈንጂ ባሩድ ለማውጣት አስቆፍረዋል። በጦር ባይሸነፉ ኖሮ ህዝቡ በረሃብ እየረገፈ እሳቸው እንደ ዘመናችን ኪም ጆንግ ኢል ኢትዮጵያን ኒውክለር ለማስታጠቅ የማይመለሱ ቆፍጣና ወታደር ነበሩ ኮሎኔል መንግስቱ ኃይለማርያም። በጣም አስገራሚና አሳዛኝ ቢሆንም ቀለም የቀመሱ ኢትዮጵያውያንም ከዚሁ አንበሳዊ የባህል አዙሪት የወጡ ባለመሆናቸው በእሳት ዳር ወግ ሲሰሙ ያደጉትም ሲዘፈን ሲሞገስ የሰሙትም አንበሳና አንበሳ ብቻ ነውና በአንበሳ ምድር ከአንድ በላይ ንጉስ አይኖርምና ሶሻሊዝም አይሰራም ተብሎ ተሞክሮ መውደቁ በተረጋገጠበት ዘመን አንድና አንድን ሶሻሊዝምን መረጡ። መቻቻልን አላወቁምና እርስ በርሳቸው ተላለቁ። በጣም ከበዛ ጨዋነት ጋር ኃይሌ ፊዳም፣ ዶክተር ተስፋዬ ደበሳይ፣ ብርሃነ መስቀልም ሆነ ሰናይ ልኬ በታሪካቸው መስክረውልን ያለፉት እውነታ የቴዎድሮስን፣ የኃይለ ስላሴንና የመንግስቱ ኃይለማርያምን ግብር ነበር ብንል እጅግም ስህተት አይሆንም። ግራና ቀኙን ፊትና ኋላውን ደምና ስጋውን አንበሳ አንበሳ ብቻ በሚል ግንብ የታጠረ ህዝብ ከዚህ ውጪ ወይም ከዚያ ማዶ ተሻግሮ ጀብዳዊ ቅንነትን ለማምጣት ይገደዋል። አርሰው ተሸክመው አጓጉዘው የሚባሉት እንስሶች ላይ ስድቡን ሽሙጡን እየሰነዘረ አንበሳው አንበሳው ልጅሽ ይኸው መጣልሽ ከማለት ውጪ ሌላ ዘፈን አይኖረውም። በየትኛውም ሰብአዊ ሚዛን ልጅ ገድሎ ማልቀስ የከለከለ ጨካኝ የሚለው ስም አይበቃውም። የሚያለቅስ በደል ካደረሰብህ ግፈኛ በላይ በየትኛውም ሰብአዊ ሚዛን ልጅ ገድሎ ማልቀስ የከለከለ ጨካኝ የሚለው ስም አይበቃውም። የሚያለቅስ በደል ካደረሰብህ ግፈኛ ህመም በላይ ህመሙ የሚቆረቁርህ ማልቀስ ስትከለከል ነው። መቅበርን ስትነፈግ፣ የህይወት መደምደሚያን የሐዘን መቁረጫን ስትነፈግ ነው። የሆነው ሆነና ለጀግኖቻችን ማሞካሻ ሰበብ ከመሻት መውጣት ይጠይቃል። ጀብዳዊ ጀግንነት ይልቅ ለጀብዳዊ ቅንነት ቦታ የሚሰጥ ልብ ያሻል በማለት የቀድሞ መሪዎችንና ፖለቲከኞችን በመተቸት በርካብና መንበር መጽሐፋቸው ላይ ገልጸዋል። ጠቅላይ ሚኒስትር አብይ አህመድ ስለ አፄ ቴዎድሮስም እንዲህ ሲሉ ገልጸዋል። ንጉሱ ጆሮ ቆርጠው ባይበቃቸው ሰቅለዋል። ከዚህም ባስ ሲል ቤት ዘግተው በእሳት ማግደው ህይወትን ቀጥፈዋል። እሱም አልበቃ ቢላቸው ከነ ህይወት ገፍትረው ገደል ጨምረው ገድለዋል። አፄ ቴዎድሮስ በጭካኔያቸው እንኳንስ ኢትዮጵያን አንድ ሊያደርጉ ይቅርና በመጨረሻው ሰዓት ያለ አጃቢ ብቻቸውን የተቆጣጠሯትን መቅደላ በአንዲት ጥይት አጥተዋል። አጨራርሳቸው እንደ አጀማመራቸው በድል የታጀበ አልሆነም። የንጉሱ ሐሳብ የሀገር ወዳድነት ነው የሚለውንም ከዚህ አልፎ ለቴክኖሎጂ ራስን ለመቻል ያደረጉትን ጥረት ብንቀበለው እንኳን ማሰብ በሚችል የሰው ልጅ ህላዊ ህልውና ውስጥ የሐሳብ ልዕልና የሚፈተሸው በሐሳቡ ከፍታ ብቻ ሳይሆን ወደ ትግበራ ጫፍ በሚሄድበት መንገድም ጭምር ነው። ይህ ደግሞ የትላንትም የዛሬም ሆነ የነገ ገዢ ሐሳብ ይመስለኛል። ከዚህ መነሻ ወይም framework የሚወጡ ብዙ ቀንበሮች እዚህም እዚያም እልፍ ቦታ ቢኖሩም እነርሱ ማለት ከጀብዳዊ ጭካኔ የሚመነጭ እኩይ ተግባራት ናቸው። ጠቅላይ ሚኒስትር አብይ አንበሳን ይጠላሉ። ኢትዮጵያ ውስጥ አንበሳን የሚወክል ነገር እንዳይኖርም ፍላጎት አላቸው። ለዛም ነው ቤተ መንግስታቸው ላይ peacock ን ያስቀመጡት። ጠቅላይ ሚኒስትር አብይ የቀድሞ መሪዎች ከላይ በሰማችኋቸው መልኩ ተችተዋል። አፄ ኃይለ ሥላሴን በየክፍለ ሀገሩ ቤተ መንግስት ይገነባሉ ሲሉም ተችተዋል። ቤተ መንግስት በየክፍለ ሀገሩ ከመገንባት ይልቅ ሆስፒታልና ትምህርት ቤት ቢገነቡ ጥሩ ነበርም ብለዋል። ይሁን እንጂ እርሳቸው የኢትዮጵያ ጠቅላይ ሚኒስትር ሲሆኑ ከአፍሪካ ውድ የሆነ ቤተ መንግስት እየገነቡ ይገኛሉ። ቤተ መንግስቱን የሚገነቡበት ምክንያትንም ሲያስረዱ ኢትዮጵያ የሚመጥናት ውብ ቤተ መንግስት መገንባት ስለሚያስፈልግ ነው ብለዋል። ይህ የሚገነባው ቤተ መንግስት 10 ቢሊዮን ዶላር እንደሚፈጅም ተገልጿል። ጠቅላይ ሚኒስትር አብይ የሚገነባው የኢትዮጵያ ቤተ መንግስት ነው በማለት ስለ አዲሱ ቤተ መንግስት ተናግረዋል። አዲሱ ቤተ መንግስት በፈረንሳይ ለጋሲዮን አካባቢ እየተሰራ ይገኛል። ይህ ቤተ መንግስት 4 ኪሎ ቤተ መንግስት የሚተካ ነው። ጠቅላይ ሚኒስትር አብይ በጎንደር፣ በአዲስ አበባ፣ በወንጪ፣ በደቡብ ክልል፣ በሐረር ክልል በመሳሰሉት በእሳቸው ሀሳብ አመንጪነት የተለያዩ ፓርኮችን አስገንብተዋል። በቅርቡ ደግሞ በትውልድ ሀገራቸው አጋሮ ቤተ መንግስት እያሰሩ እንዳለ የሚያሳይ መረጃ ወጥቷል። የአጋሮ ቤተ መንግስትም በመሰራት ላይ ይገኛል። መቼ እንደሚጠናቀቅ በይፋ ባይገለጽም ቤተ መንግስቱ በግንባታ ላይ ነው። ጠቅላይ ሚኒስትር አብይ ሰሞኑን በጅማና በአጋሮ አካባቢ እየተገነቡ ያሉትን ፓርኮችና የኮሪደር ልማቶችን ጎብኝተዋል። ጠቅላይ ሚኒስትር አብይ አህመድ ከባለቤታቸው፣ ከሚኒስትሮቻቸውና ከሌሎች እንግዶች ጋር በመሆን በኦሮሚያ ክልል ጅማ ከተማ እየተገነቡ ያሉ ፕሮጀክቶችን በትላንትናው ዕለት ተዘዋውረው ጎብኝተዋል። ጠቅላይ ሚኒስትሩ ከዚህ ጉብኝት በኋላ በሰጡት ገለጻ ጅማ ከተማ ለተከናወኑ የገበታ ለትውልድ ፕሮጀክቶች በትንሹ 15,000 ቤት መፍረሳቸውን ተናግረዋል።
በከተማይቱ የነበረ መስጊድና ከ1000 በላይ የመቃብር ቦታ ከቀድሞ ከነበሩ ቦታዎች መነሳታቸውንም ጠቅላይ ሚኒስትሩ ገልጸዋል። የጅማ ከተማ ነዋሪዎች ቤታቸውን ሲያፈርሱም ሆነ ቦታዎችን ለፕሮጀክት ሲያስረክቡ ካሳ አለመጠየቃቸውን አብይ በአድናቆት አንስተዋል። ጠቅላይ ሚኒስትሩ ከተወለዱበት በሻሻ ከተማ አቅራቢያ የሚገኘው የጅማ ከተማ ሕዝብ ካሳ ከመጠየቅ ይልቅ እስቲ ሀሳባችሁን አፍሱት ልየው ነው ያለው ሲሉም በገለጻቸው ላይ ጠቅሰዋል። የጅማ አካባቢ ማህበረሰብ ለእነዚህ ህልሞች፣ ለእነዚህ ሀሳቦች መወለድ የነበረው ሚና ለመላው የኢትዮጵያ ሕዝብ ትምህርት መሆን ያለበት ነው ሲሉም ጠቅላይ ሚኒስትር አብይ በገለጻቸው አጽንኦት ሰጥተዋል። መልካም ነገር፣ ጥሩ ነገር እንዲሁ በዋዛ አይመጣም። የትም ዓለም ያየነው መልካም ነገር በብዙ ስቃይ እየተወለደ ነው ያሉት ጠቅላይ ሚኒስትሩ ቀሪ ስራዎችን ለማጠናቀቅ ጨከን ማለት አለብን ሲሉ ተደምጠዋል። አብይ ባለፈው ሳምንት በጎበኙት የጎንደር ከተማን በምሳሌነት በማንሳትም በጣም በጣም ብዙ ስራ ተሰርቷል፣ መጨከን የሚያስፈልገው የሚቀር ነገር ደግሞ አለ ብለዋል። ጎንደር ትንሽ ጨከን ብለን ተጨማሪ ማፍረስ፣ ተጨማሪ መትከል ብናደርግ ምንም ጥርጥር የለውም በአውሮፓ እንዳሉ ውብ ከተሞች ይሆናል ሲሉ ጠቅላይ ሚኒስትሩ በትላንትናው ገለጻቸው ተናግረዋል። በጅማ የታየው አይነት ስራ እንደ አርባ ምንጭ፣ እንደ ባህር ዳር ባሉ ብዙ ቦታዎችም መደገም እንዳለበት አሳስበዋል።
Get my fill, fill, fill. You're like a pill, pill, pill to get my fill,